تمسك بحبل الله واتبع الهدى ولا تك بدعيا لعلك تفلح. ودن بكتاب الله والسنن التي
የጾም ፈድሉ ምንድነው? ትሩፋቱ ምንድነው? ፈድሉን በተመለከተ በጣም ብዙ የተዘገቡ ነገሮች አሉ። ከነዛ መካከል አቢ ሁረይራ ረዲየላሁ ዐንሁ ባስተላለፉት ሐዲስ قال الله عز وجل كل عمل ابن آدم له إلا الصيام፣ የሰው ልጅ የሚሰራቸው መልካም ስራዎች ሁሉ ለሱ ናቸው። ለምን? الحسنة بعشر أمثالها إلى 700። አንድ ሰው አንድን መልካም ስራ በሚሰራ ሰዓት በ10 ይባዛለታል፣ ወደ 70 ይባዛለታል፣ እስከ 700 ከዛም በላይ እንደ ስራውና እንደ ንያው ጥራት ይባዛለታል ማለት ነው። ስለዚህ አንድ ሰው አንድን ሐሰና በሚሰራ ሰዓት ምን እንደሚያገኝ ያውቃል ማለት ነው። ሌላው ደግሞ ይህንን ስራ በሚሰራበት ሰዓት፣ መልካሙን ስራ በሚሰራበት ሰዓት ሳይሰራው ሰርቻለሁ ብሎ ማስመሰል አይችልም። ምክንያቱም የሚታይ ነገር ነው፣ ሰዎች በማየት የሚመሰክሩት ነገር ነው። ስለዚህ ይሄ እያንዳንዱ የሚሰራው ስራ ለራሱ ነው። ኢላ ሲያም፣ ጾም ብቻ ሲቀራል። ፈኢነሁ ሊ ወአና አጅዚ ቢሂ፣ ጾም ግን ለኔ ነው፣ እኔ ነኝ ምንዳውን የምሰጠው። ጾም ለኔ ነው ያለበት ምክንያት ምንድነው? እሱ ምክንያቱም አንድ ሰው ጾም በሚኖርበት ጊዜ ሰውየው ተደብቆ በልቶ ተደብቆ ጠጥቶ የሚፈልገውን ነገር አድርጎ ከዛ በኋላ ሰው ፊት ሲመጣ ጾመኛ መሆን ይችላል፣ ወይም ጾመኛ ነኝ ማለት ይችላል። ተደብቆ የማይበላው ለምንድን ነው እሱ? ተደብቆ የማይጠጣው ለምንድን ነው እሱ? ወይም ጾምን የሚያበላሹ ነገሮችን የሚያስፈጥሩ ነገሮችን ተደብቆ ለምን አያደርገውም? ምክንያቱም አላህ Subhanahu Wa Ta'ala ያየኛል፣ አላህ ያውቅብኛል ብሎ ስለሚያምን ነው እንጂ ያ ባይሆን ኖሮማ ተደብቆ ይበላ ነበር፣ ተደብቆ ያፈጥር ነበር። ከዛ በኋላ ህዝብ ፊት ሲመጣ ጾመኛ ነኝ ማለት ይችል ነበር። ስለዚህ ይህ ምን ያሳያል? አላህ Subhanahu Wa Ta'ala እንደሚያውቅበት እያወቀ የሚያደርገው ተግባር ነው ማለት ነው። ለአላህ ብሎ የተወው ነገር ነው ማለት ነው፣ የሚበላ የሚጠጣ የሚያስፈጥሩ ነገሮችን። ስለዚህ ነው الصوم لي وأنا أجزي به የተባለው ማለት ነው። ስለዚህ ምን አሉ የአላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም? فإذا كان يوم صوم أحدكم፣ አንዳችሁ ጾመኛ በሚሆንበት ጊዜ فلا يرفث ولا يصخب፣ አጸያፊ የሆኑ ተግባርም ሆነ ንግግሮችን እንዳይሰራ፣ አጸያፊ የሆኑ ንግግሮችን ተግባሮችን እንዳይሰራ፣ ወላ የስኸብ እንዳይጮህም እንደዚሁ። ፈኢን ሳበሁ አሐዱን፣ አንድ ሰው በሚሰድበው ጊዜ ወይም ሊሰድበው በሚነሳሳበት ጊዜ፣ አው ቃተለው ወይም ሊጋደለው ሲመጣ ፈልየቁል ኢኒ ሳኢም፣ እኔ ጾመኛ ነኝ ይበል። ለሰውየው ይንገረው፣ እኔ ጾመኛ ነኝ ካንተ ጋር መነጋገር አልችልም ብሎ መመለስ ነው ያለበት ማለት ነው። ወለዚ ነፍሲ ቢየዲሂ፣ ነፍሴ በእጁ ባለችው አላህ እምላለሁኝ አሉ። ለኸሉቁ ፈሚ الصائم አጥየቡ ዐንደ አላህ ሚን ሪሕ ልሚስክ፣ የጾመኛ ሰው የአፍ ሽታው አላህ ዘንድ ከሚስክ ሽቶ የበለጠ የተወደደ ነው፣ ምርጥ ነው። ያም ማለት ምን ማለት ነው? አላህ የሚወደው ነገር ነው። አላህ ምንዳውን ይሰጠዋል፣ አጅር ይሰጠዋል ማለት ነው። ወሊሳኢሚ ፈርሐታን፣ እንዲሁም ለጾመኛ ሁለት ደስታዎች አሉት አሉ ነብዩ ሰለላሁ ዐለይሂ ወሰለም። አንደኛው ኢዛ አፍጠረ ፈሪሐ ቢፍጥሪሂ፣ ሲያፈጥር ጊዜ ባፈጠረው ነገር ይደሰታል። ሲያፈጥር የሚደሰተው በሁለት ነገር ነው። አንደኛ አላህ Subhanahu Wa Ta'ala አግርቶለት ያንን ጾም ቀኑን ሙሉ ጾሞ ለኢፍጣር መድረሱና በሰላም ማፍጠሩ ሊያስደስተው ይችላል ማለት ነው። ምክንያቱም በጣም ብዙ ሰዎች አሉ፣ በጣም በርካታ ሰዎች አሉ፣ ሙስሊሞች ናቸው። ረመዳን መቼ እንደሚገባ ራሱ አያውቁም፣ እንኳን ሊጾሙ ይቅርና ረመዳን ገባ አልገባ ምንም የማያውቁ ሰዎች አሉ። ረመዳን ገብቶም እንደገባም እያወቁ ደግሞ የማይጾሙ ሰዎች አሉ። ስለዚህ አላህ Subhanahu Wa Ta'ala አግርቶለት ያንን ጾም ጾሞ መጨረሱ በራሱ ምንድነው? ትልቅ የአላህ Subhanahu Wa Ta'ala ስጦታ ነው። በዚህ ይደሰታል። ሌላው ደግሞ ጾሞ ሲጨርስ አላህ Subhanahu Wa Ta'ala የሚያፈጥርበትን ነገር አድርጎለታል። የሚያፈጥርበትን ነገር አላህ ሰጥቶታል ማለት ነው። ስንትና ስንት ሰዎች አሉ ጾሞ የሚበሉ ነገር የላቸው፣ ከጾሙ በኋላ ማፍጠሪያ የላቸውም። ስለዚህ ባረከላሁ ፊኩም እነዚህ ሁለት ነገሮች በሚያፈጥር ሰዓት ያስደስቱታል ማለት ነው። እንደዚሁም ወኢዛ ለቂየ ረበሁ፣ ጌታውን በሚገናኝበት ጊዜ ደግሞ ፈሪሐ ቢሰውሚሂ፣ በጾሙ ይደሰታል። ለምን? ለጾመኛ ሰው የተዘጋጀው አጅር ምንድነው? እሱ ያለ ገደብ ነው። ወአና አጅዚ ቢሂ ስላለ አላህ Subhanahu Wa Ta'ala ማለት ነው። አላህ Subhanahu Wa Ta'ala እኔ ነኝ የምመነዳው ስላለ ምንዳው ይህ ነው ተብሎ የሚታወቅ አይደለም። የቂያማ ቀን አላህን ሲገናኝ ነው ምን ያህል ምንዳ እንዳገኘ የሚያውቀው ማለት ነው። ስለዚህ በዚህ ውስጥ ምን እናገኛለን? የተለያዩ ፈዳኢሎችን እናገኛለን። አንደኛ ኩሉ ዐመል ኢብኒ አደም ለሁ ኢላ الصيام ፈኢነሁ ሊ ወአና አጅዚ ቢሂ ሲል አላህ Subhanahu Wa Ta'ala ለጾም ያዘጋጀው ታላቅ ስጦታ እንዳለ እንረዳበታለን ማለት ነው። ሁለተኛ የጾመኛ ሰው አጅሩ ልክ እንደሌለው የምንረዳበት ነው ማለት ነው። ሶስተኛ ጾመኛ ሰው አፉ ሽታ ቢኖረውም አላህ ዘንድ ትልቅ የሆነ ምንዳ እንደሚያስገኝለት የምንረዳበት ነው። አራተኛ ደግሞ አላህ ስብሓነሁ ወተዓላ ዘንድ ስንገናኝ የምናገኘው አጅር ከፍተኛ በመሆኑ ይህም የጾምን ፈዳኢል ያሳየናል ማለት ነው። እንዲሁም የአላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም በሌላ ሐዲሳቸው ምን ይላሉ? ኢዛ ጃአ ረመዳን ፉቲሐት አብዋቡል ጀና ወጉሊቀት አብዋቡን ናር። ይሄ ምንድነው? እሱ ተርጊበን ሊልዓሚሊን፣ ስራን የሚሰሩ ሰዎችን፣ መልካም ስራ የሚሰሩ ሰዎችን ለማነሳሳት የተደረገ ነው ማለት ነው። የአላህ ራህመት ክፍት የሚሆንበት ነው። የአላህ ቅጣት ደግሞ የጀሃነም በር የሚዘጋበት፣ ሸይጣኖች የሚታሰሩበት ነው። ሌላው ፈዳኢል መን ሳመ ረመዳን ኢማናን ወእሕቲሳበን ጉፊረ ለሁ ማ ተቀደመ ሚን ዘንቢሂ። ረመዳንን የጾመ ሰው በአላህ አምኖ አጅሩን ከአላህ እየተሳሰበ የጾመ የሆነ ሰው አላህ ስብሓነሁ ወተዓላ ወንጀሉን ያለፈውን ወንጀል ሁሉ ምህረት ያደርግለታል የተባለበት ነው ማለት ነው። ስለዚህ እነዚህ ሁሉ የጾምን ፈዳኢል የሚያስቀምጡልን ናቸው። ከዚህም ሌላ በጣም በርካታ አሉ ማለት ነው።
تمسك بحبل الله واتبع الهدى ولا تك بدعيا لعلك تفلح، ودن بكتاب الله والسنن التي أتت عن رسول الله تنجو وتربح.